ዘነበ አሁን ጂቲቪ ሲዘጋ አብሮ ልሳኑ ሳይዘጋ ደበረኝ ማስተማር። ችኩል ነኝ በጣም። ክርስትና ለምንድን አይባረጁ?
ታዲያስ እንዴት ናችሁ? ሰላማዊት ደጀን ነኝ። ሁለት ቤት ላይ የተለያዩ ማስታወቂያዎችን እየለቀቅን ቆይተናል። ዛሬ ደግሞ የመጀመሪያ ፕሮግራማችንን ወደ እናንተ የምናቀርብበት ቀን ነው። ከእንዳልክና ከጻድቃን ጋር ያደረግኩት ቆይታ ነው። በጣም ቆንጆ ቆይታ አለን። ይህን ፕሮግራም ላይ አስተያየት ለመስጠት ፕሮግራሙን አይቶ መጨረስ የግድ ይላል። በጣም ቆንጆ ቆይታ ነው የነበረን። ተጋበዙልን።
ሁለት ቤቶች ነን። ዛሬ ለየት ያለ እንግዳ ይዘንላችሁ መጥተናል።
ለየት ያለ እንግዳ ነው ሲባል ፈገግታው ጨምሯል። በጣም የምንወደው የምናከብረው የቅርብ ጓደኛዬ።
ራሷ ነች ጓደኛ ያደረገች እንጂ እኔ ብዙ ብዙ ጓደኛ የለኝም። ሰላማዊት ተስፋዬ፣ ሰላማዊት ዮሐንስ፣ በጣም ቤትሽ ድረስ ስለጋበዝሽኝ በጣም አመሰግናለሁ። አብለን የሚለው ዘፈንሽ በጣም ነው የወደድኩት። በጣም አሪፍ ዘፈን ነው። ከቅዳሜን ከሰዓት ዝም ብሎ ከተለዩ እንደ ቀልድ ከአይናችን ከጠፉ ሰዎች መካከል አንደኛዋ ናት ሰላማዊት። እሷን ደግሞ ለማታውቋት በቢቢሲ ስፖርት ላይ የሴቶች ጉዳይ ዋና ተጠሪ ሆና ሴቶች ያው እንደዚህ ነው። ሴቶችን በተመለከተ ቢቢሲ ስፖርት እንዴት ሴቶች እግር ኳስ ማየት ይችላሉ፣ እንዴት እግር ኳስ እያዩ ስሜታዊ መሆን ይችላሉ፣ በተለይ ደግሞ እግር ኳስ ላይ እንዴት react ማድረግ ይችላሉ፣ ጎል ሲገባ፣ ሲወጣ፣ ሲሳት፣ ሪጎሬ ሲሰጥ ምናምን ያለውን ነገር ሴቶችን በተመለከተ ቢቢሲ ላይ ከዚህ ከኢትዮጵያ የምትሄዱ በርካታ ሀሳብ ሲሰጥ የነበረች እህታችን ነሽ። ደስ ብሎኛል ስለጋበዛችሁን። ቀጣይ ቀደዳችንን ለመስማት አብራችሁን ቆዩ። ይሄ ዩቲዩብ ነው፣ ቀደዳ ነው። ምንም የህግ መመሪያ የለውም፣ መቀደድ ነው ብቻ። እናንተ ሰው ከሰው፣ ብሔር ከብሔር፣ ሃይማኖት ከሃይማኖት የማያጋጭ ሀሳብ ይሁን እንጂ መቀደድ ነው።
አብራችሁን ቆዩ። እሱን ደግሞ በጣም ስለምታውቁት እኔ ላስተዋውቀው።
እንዳልካቸው ዘነበ አሁን ጂቲቪ ሲዘጋ አብሮ ልሳኑ ሳይዘጋ ጂቲቪ ኢትዮጵያ ሲቋረጥ ትንፋሹ ያልተቋረጠ ነው።
ትንፋሽ
ጋዜጠኛ ነው። ጋዜጠኛ ነኝ አይደለም፣ ፕሮግራም አዘጋጅ ነው።
ፕሮግራም አዘጋጅ ነው፣ ግን ጋዜጠኛ ነው። የትዝብት idea በራሱ እኮ ትልቅ ነው እንዳልከኝ፣ የእውነት ማለት ነው።
እኔ ጋዜጠኛ አይደለሁም ማለት አሁን professional ነህ ወይ ብትኝ እኔ professional ጋዜጠኛ አይደለሁም። Journalism አይደለም ያጠናሁት፣ እኔ literature Amharic ነው ያጠናሁት። So ጋዜጠኝነትን ለማወቅ ምናልባት እኔ ከወሰድኩት ኮርስ ውስጥ ወይ የተወሰነ ኮርስ ይኖራል እንጂ አሁን እየተነሱ ሁሉም እኮ ጋዜጠኛ ነን እያሉ ተቸገርን እንጂ ፕሮግራም አዘጋጅና ጋዜጠኛ እዚያ ቀር አልተለየም።
አልተለየም። ፕሮግራም አዘጋጅ፣ entertainer ምናምን አልተለየም።
አልተለየም። ሁሉም ጋዜጠኛ ይባላል።
እስማማለሁ።
ግን እንዳልክ ጋዜጠኛ አለ።
ምን ይሆናል መሰለህ፣ አሁን አንተ የሆነ ሰው እንትን እኔ አንተ ደስ የምትለኝ actor ነህ ብለው አያውቁም? የምሬን እኮ ነው።
ብለውሻል?
አዎ፣ ደስ የምትለኝ actress ነኝ ነሽ።
አይ፣ እንዲህ አይነት ሰው ሳያይሽ ነው እንደዚህ አይነት ሰው።
እኔ actress ነኝ?
አይደለሽም።
ፊልም ሰሪ ነኝ?
ኧረ በጭራሽ።
አንዳንድ ሰዎች ልክ እንዳልሽው የራሱን ስምና ቦታ ይሰጥሻል። ሲያይሽ እንዲሁ በወደደው መልኩ ነው የሚቀርጽሽ። ተመልካች መብቱ ነው። ሰላም ለምሳሌ በጣም ቀበጥ ሰው ብሎ መሳል ይችላል። Audience መብቱ ነው፣ በፈለገው ጀጅ ማድረግ ይችላል። እንዳልክን በጣም ረዥም ሰዓት የሚያወራ ምላሳም ይላሉ። ያው እኔ የሴት ልጅ ነኝ፣ ሴት ነው ያሳደገኝ።
ግን እሱ የሚያምረው ነገርህ እንደሆነ ሳልነግርህ አላልፍም። By the way።
እግዚአብሔር አክብርልኝ። ቢቢሲ ላይ ስለኔ ምን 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 ይላሉ? ያ
ቢቢሲ ላይ የሚጠየቁ ጥያቄዎች አሉ።
ምን ምን ይላሉ ስለ እንዳልክ?
ስለ እንዳልክ የሚባለው ብዙ ነው። ማለት የሚወደዱ የሚያምሩ ነገሮች እንዳሉ ሁላችንም እንስማማለን ብለን ነው የምናስበው። ስለዚህ እንዳልክን እኔ መጠየቅ የምፈልጋቸው ጥያቄዎች አሉ።
ከቢቢሲ ስፖርት ነው፣ ከሴቶች ጉዳይ።
ከቢቢሲ ቢቢሲ ስፖርት ከሴቶች ጉዳይ።
ስፖርት ውስጥ የሴቶች
የሴቶች።
አዎ።
የዳይሬክተሬት።
ስለዚህ ጥያቄ መጠየቅ እችል ከሆነ
እንመልሳለን። እድሜ ይስጠን።
አሁን የምትሰራ የነበረውን ስራ እንዴት እንደጀመርክ ብትነግረን።
እንዳልካቸው ዘነበ ዘካርያስ መስከረም ይልማ እጅጋየሁ ኃይሌ የምሩ ልጅ ይባላሉ። የእናቴ ስም ነው። እንዳልካቸው መስከረም ይልማ እጅጋየሁ ኃይሌ የምሩ ነው። የአባቷ፣ የአያቷ፣ የምንዥላቷ፣ ቅምቅማቷ ስም እያ ነው የምንላት።
ሲጠራት እያ እያለ ነው የሚጠራት።
እያ ማለት አንድ ማለት ነው። ኢያኤል ከሚል መጽሐፍ ቅዱስ ክፍል ውስጥ የመጣ ነው ነገር በነገራችን ላይ። ኢያኤል ማለት ብርቱ ሴት፣ ሲሳራን የገደለችው ማለት ነው። ሲሳራ የሚባል አስጨናቂ ንጉስ ነበር እና አልሞት፣ አልነሳ፣ አልቆም፣ አልቀመጥ፣ አላስቸግር፣ አላስበላ፣ አላስጠጣ ያለ ንጉስ ኢያኤል ገላው ነበረ። እና በዛ የሆነ አስተማሪ ነኝ። Graduate ያደረኩት በመምህርነት ነው። ባህር ዳር ዩኒቨርሲቲ የተማርኩት 2007 ነው graduate ያደረኩት።
2007።
2007 ነው የተመረቅኩት። ከዛ በኋላ በጣም ከልጅነቴ ፈጣን ነኝ በነገራችን ላይ፣ ቤተክርስቲያን ውስጥ ነው እድገቴ እና ሲነበብ ምናምን ግዕዙ፣ ውዳሴ ማርያም፣ መልካው ምናምን ጧት ጧት ድርሳነ ገብርኤል፣ ድርሳነ ሚካኤል እና መልከ ማርያም፣ መልከ ኢየሱስ፣ ታምረ ኢየሱስን ስናነብ በጣም ነው የምንፈጥረው።
Wow.
ውዳሴ ማርያምን ስንማር በተለይ ዳዊት ሲደገም ሰዓታቱ ምናምን በቃ መፍጠን አለብሽ የግድ ነው። እያንዳንዷ ነገር በፍጥነት የምታደርጊው እና ካልፈጠንሽ ቶሎ የመያዝ እንትን በጣም
እውነት ነው፣ እውነት ነው።
እኛ ቤት ፈጥነህ ውጣ ብለነዋል።
እኔ ማውራት እንዳለብኝ ጭንቅላቴ እያሰበ ነው።
እና ያ ነው
By the way
እና ያ ነው ተጽዕኖ ያሳደረብኝ ለመፍጠኑ። እና እዚህ ውስጥ እንዴት ገባ ላላችሁት ነገር ያው እዛ አስተማሪ ነበርኩኝ። ደበረኝ ማስተማር። እውነቱን ተናገር ካላችሁ ሰው ይሰለቸዋል አይደል? ሰለቸኝ
እውነት ነው፣ እውነት ነው።
እውነት ነው።
ማስተማር ሰለቸኝ። ለምን? አንደኛ ተክለ ሰውነቴ በጣም ህፃን ነበርኩኝ። ተማሪዎች ጋር በተክለ ሰውነት ራሱ አንሳለሁ። እንደ መምህር ሊቀበሉኝ አልቻሉም። በጣም ታገልኩ፣ በጣም ታገልኩ። ገጠር ነው 10 እና 11፣ 12ኛ ክፍል፣
ስንተኛ ክፍሎች ነው ያስተማርከው? 10 እና 11 እንግዲህ የእሱ ታላላቆች የሚሆኑ ሰዎች በእድሜም
Imagine, of
12ኛ ክፍል አሉ።
በሰውነትም ሊሆን ይችላል።
ምክንያቱም ክፍለ ሀገር ስለሚሆን ነው።
በተለይ ገጠር ላይ ሰው ገጠር ላይ በጣም አርፍዶ አይደል ትምህርት ቤት የሚገባው፣ ትልልቆች ናቸው እና ሊቀበሉኝ አልቻሉም።
እውነት ነው። በጣም
በቃ እና ደበረኝ፣ ጫናውን መቋቋም አቃተኝ። በቃ እና ሬዲዮ በጣም ሰማ ነበር ያኔ መጽሐፍ።
መምህሩን ጥራልን አልተባልክም?
መምህሩን ጥራልን አለ አስተማሪ ሆኜ እንደማረሳው ነገር አማርኛ አይነገርም ነው ያለሁበት አካባቢ በብዛት። አሁን ገጠር ውስጥ ነው የተመደብኩት።
እሺ
ብርብር ማርያም የሚባል ገዳም ካወቃችሁ አላውቅም። እዛ ቦርዜ ውስጥ ወደ ጨንቻ ወደ ኤዞ ነው ያው ምዕራብ አባያ የሚባል ወረዳ ውስጥ ነው፣ እዛ ውስጥ ነው ያለው።
እሺ፣
የኦሪት መስዋዕት ከሚሰዋባቸው ቤተክርስቲያኖች ውስጥ አንዱ ነው ብርብር ማርያም፣ ደጋ ብርብር ማርያም ከሰማችሁ አላውቅም። የኦሪት መስዋዕት እንደ ወስዳችኋል።
ትወስደናለህ።
የኦሪት መስዋዕት ይሰዋል እዛ።
ደስ ይለናል።
እነ ያሬድ ቀድሰዋል እና አቡነ አረጋዊ አርባ ምንጩን ባርከው ከአርባ ምንጭ ሲወጡ ዳገቱን አልፈው ሄዱት በዛ ነው። እና አርባዎች ምንጮችን የባረኩት አቡነ አረጋዊ ናቸው ነገራችን ላይ። እና እዛ አስተማሪ ሆኜ ተመደብኩ።
Seriously?
ያ ይሄን ካላወቃችሁ እንግዲህ አርባ ምንጭ የሚባለውን አርባውን በረሃ ነበር አርባ ምንጭ ሲመጡ እሳቸው።
አርባ ምንጭ፣ እኔ ስለ አርባ ምንጭ እና ስለ ገብርኤል ቤተክርስቲያን እና ስለ ብርብር ማርያም ቦታው ድረስ ወስዶ ነው እንዲያወራን የምፈልገው።
አዎ ስለ ኤሊ ገብርኤል፣ አዎ ስለ ኤሊ ገብርኤል፣ ስለ ብርብር ማርያም ምናምን ሄደን ነው የምናወራው።
ደስ ይለኛል እውነት።
እና እዛ ነው አስተማሪ ሆኜ የተመደብኩኝ። መብራት የለም፣ ውሃ የለም። አንድ ሳምቡሳ ቤት ነው ያለው፣ ቆቆርና ሳምቡሳ ነው ያለው። እዛ ነው ያስተማርኩት። በጣም remote area ነው። እግዚአብሔር በሚያውቀው ከዋሸው እንግዲህ እግዚአብሔር ዋሸ ነው።
አይ no no no
No ማለት this is true story።
ያ እና በቃ እዛ ሳስተምር ነበረ ምናምን።
ገርሞኝ ነው እውነት።
በነገራችን ላይ ሁለት ቤቶች ይሄ ታሪክ ለመጀመሪያ ጊዜ ነው ቴሌቪዥን ላይ ወይ screen ላይ እየተነገረ አያውቅም።
Interview ሰጥቼ አላውቅም፣ አልሰጥም interview ብዙ።
ለመጀመሪያ ጊዜ ነው። አይወድም።
በጣም በጣም ሳናመሰግነው ደግሞ አናልፍም።
አሁን የምነግረው በጣም ቁርጥራጭ ነው። ያ
ማመስገን በጣም ነው የምወደው በነገራችን ላይ።
በጣም ቤትሽ በምስጋና ይሞላ።
አሜን አሜን
አሜን።
ቤትሽ ነው ያልኩት።
አሜን።
አዎ ቤታችሁ። አይ የሰው ምስጋና የምትወስዱት ነገር አለ።
Go ahead።
ይሄ በእሱ አስቤ መጣ
አይ የምር
Thank you.
እና በቃ እዛ ሳስተምር ነበረ። በጣም remote area ነበር። 2 ዓመት ከምናምን አስተማርኩ። በጣም ጨለማ ነበር። ቀን ቀን መጽሐፍ ነው የማነበው፣ ማታ ሬዲዮ ሰማ ነበር። እና ሬዲዮ እየሰማሁ ዜና ሲያነቡ ምናምን ነገር ሪፖርተሮች ምናምን ነገር አማርኛ ሲሳሳቱ በጣም ነበር የምበሽቀው። እንዴት ይሄ ያመልጣቸዋል፣ እንዴት ይሄ መሸምደድ ያቅታቸዋል ብዬ አስብ ነበር። እና በቃ ለምንድን ነው ከዚህ አካባቢ የማልወጣው ብዬ አሰብኩኝ። መውጣት ነበረብኝ በሁለት ምክንያት። አንደኛ የማገኘው ገንዘብ ለእናቴም ለቤተሰቦቼ የሚተርፍ አይደለም። አስተማሪ ሆነሽ 2500 ብር ምናምን ነው net የምታገኘው፣ 3100 ምናምን ብር ነው ጣሪያሽ።
ጣሪያ
እና 2500 ብር እኔ ተከራይቼ በልቼ ጠጥቼ ወጣት ነኝ ለብሼ ምናምን ለእናቴ ስቼ ምናምን ነገር አስቤዛ ተሞልቶ ምናምን አይሆንም። ሰው እንዳልክ አዲስ አበባ መምጣት ነበረበት። ዝም ብዬ ብድግ ብዬ ነገር መጣሁ። የሆነ ቀን፣ ቀኑ ሐሙስ ነው። ለቤተሰብ አልነገርኩም፣ ሄጃለሁ ማለት ስልኬን አጠፋሁ። ልብሴን አራት ሱሪ፣ ሁለት ሸሚዝ እና ጫማ ነው ያዝኩት። አዲስ አበባ መጣሁ። ማንንም አላውቅም። ዘመድ፣ አጎት፣ አያት ምናምን ወንድም፣ እህት፣ አክስት ምናምን የለም አዲስ አበባ ውስጥ ለእኔ ማንም።
wow
Wow, ይሄ ነው ትልቁ ትልቁ ነገር by the way.
ትንሹ ነገር ምንድን ነው?
No, like በህይወትህ ምንም ነገር ማድረግ እንደምትችል ለራስህ አሳምነህ ካለህበት ከተመቸህ ቦታ መውጣት መቻል በራሱ ትልቅ ነገር ነው።
አዎ አይ እኔ በምን አምናለሁ መሰለሽ challenge ደስ ይለኛል። ይሄ አሁን ጂቲቪ ተቋረጠ አይደል? በቃ ይቀጥላል ሌላ ቦታ እንዳልክ ህይወት በቃ ማለት አንዳንድ ሰው ተስፋ ይቆርጣል። አሁን ብዙ ጋዜጠኞች አውቃለሁ ከኔ ጋር የሚሰሩ ጂቲቪ ውስጥ እና ጂቲቪ በቃ እንዲህ ሆነ ሲባል የሚሞቱ የሚወድቁ የሆነ ጎዳና የሚበተኑ የሚመስላቸው ሰዎች አሉና
ጄቲቪ መሆኑ ብቻ አይደለም፣ የትኛውም የምንሰራበት ቦታ exactly ማለት የምንሰራበት ቦታ ምንም guarantee የለንም።
የሆነ ስራ ላይ ያ አዎ ምሳሌ ለምሳሌ
አይደለም የምንሰራበት ቦታ ስራው የሚከፍለን ይቅርና ኑሯችን ራሱ guarantee የለውም። እና ሰው ግን ያንን በቃ ነገ ሲሄድ እንደሚያገኘው እርግጠኛ ሆኖ ነው የሚወጣው።
እውነት ነው።
እና ያ ትክክል አይደለም።
ዋስትና የለንም።
በጭራሽ።
አንዳንድ ባንኮች በጣም ነው የሚያስቁኝ። ለምን ያስቁኛል መሰለሽ? የህይወት ዋስትና እኛ ጋር ግቡ ይላል። Are you serious? እኔ የሆኑ ባለሀብቶች ሞቅ ብሏቸው ምናምን ተሰብስበው ባንክ ከፍቶ እኔ እነሱ ጋር ህይወቴን ዋስ አረግዛ እኔ የህይወቴ ዋስ
ግን ይቺ ነገር እዚሁ ሞቅ ብላን ብንጀምራት
አይ የምሬን እኔ የህይወቴ ዋስ ጠበቃም እኔ መድኃኒዓለም ነው።
Idea ነው።
ከፈለገ ይውሰድ ከፈለገ ይመልስ። አንዳንድ ባንኮች ማስታወቂያ ሲያጠኝ አሁን በአስተማማኝ እጅ ላይ ነው የሚል ማስታወቂያ። Are you serious?
እውነት ነው።
በአስተማማኝ እጅ ላይ ነኝ እኔ።
ትዝብቱን እዚሁ
አይ ለምን መሰለሽ
Seriously ምን ችግር የለውም።
እውነት ነው፣ እውነት ነው።
እኔ አስተማማኝ እጅ ላይ ከሆንኩም ጠዋት እግዚአብሔር ሆይ ጠብቀኝ ብዬ ከወጣሁ አስተማማኝ እጅ ላይ ነኝ እኔ።
እውነት ነው።
እንጂ ኢንሹራንስ የገባልኝ ድርጅት አይደለም ህይወቴን የሚያቆየው፣ የሚያኖረው፣ የሚያስመልጠኝ።
እውነት ነው።
ይሄ ማለት ምንድነው? ኢንሹራንሶች አያስፈልጉም እያልኩ አይደለም፣ ግን እንደ ሰው ስናስብ አሁን ኢንሹራንሶች ከኮሮና አስመልጠው ነው?
በጭራሽ።
አላስመልጡም።
ቤታችሁ አርፋችሁ ቁጭ በሉ፣ ኢንሹራንሳችን እንዳትጨርሱ ሊሉን ይችላሉ።
ብለዋል።
ያገባሽ።
ለምን መሰለሽ፣ ዋስትና አንዳንድ ሰው የበላያችን ማሰብ አለብን። የሆነ power አለ። በቃ ማለት አቅማችን ውስን ነው። እግዚአብሔር ሲፈጥረን ውስን አድርጎ ነው የፈጠረን። እና ከዛ መጣው እዚህ አዲስ አበባ መጣው። አዲስ አበባ ምንም አውቀው ነገር የለም ነበር። ከዛ ታገልኩኝ የተወሰነ ሰዓት ላይ ዓለም ባንክ አካባቢ ምናምን መኖር ጀመርኩኝ ምናምን። የሆነች ምላስ የምታክል ፍራሽ ነበረች። እሷ ፍራሽ ባይዘ አለች እመቤቴ።
አዎ፣ እንዳትላት።
እንዴ ምን ሆነሽ ነው?
እውነት
በጣም ነው የምወዳት እሷን ፍራሽ። እኔ አሁን
ስንት ብር ይዘህ መጣህ? አዲስ አበባ ስትገባ ስንት ብር ይዘህ ገባህ?
ከሸሚዞቹ ከጫማዎቹ?
12,000 ብር።
ብዙ ብር ነው።
በጣም ሀብታም ነበር።
በጣም ቆጥበሃል።
እንዴ አንቺ I'm genius by the way በጣም ቆጣቢ ነኝ።
አይ ነው ያ ጊዜ አስበሻል?
Of course እሱን ነው እኮ እያልኩ ያለው
በ2,000 ብር ደሞዝ ቤተሰቦቹን ረድቶ እዛ እንኳን ብዙ ወጪ አይኖርም። ቆቆር ከሆነ የሚበላ ብዙ ወጪ የለብህም።
ውጭ ነበር የአረቄ ውጪ ነበረብኝ። አበሻ አረቄ ብርድ ነው በጣም በጣም too much ብርድ ታውቂያለሽ። በመቤቴ ማርያም እኔ ብርድ አይቻለሁ። ይሄ ጥግ ድረስ የሚበርድ ጨንቻ የሚባል ከሰማሽ አለ ስም አለ።
አዎ።
ሲባል
ያ ብርድ ኢሉ መድኃኔ ኢሉ ገብርኤል ድረስ በቃ እንዲህ ስንጥቅ ነው የሚያደርግሽ። እና ተማሪ ፊት ነጭ ሆነሽ እንዲህ ተሰነጣጥቀሽ ነው የምትቀርቢው። እመቤቴ በቃ መምህር አትመስይም። እነሱም ነጭ ናቸው፣ አንቺም ነጭ ነሽ። እና ከዛ አዲስ አበባ መጣሁ ምናምን ነገር አስተማሪነት ፈለግኩኝ።
ገና good point።
ጀሞ አንድ School of Indiana የሚባል ትምህርት ቤት አለ።
እሺ።
እዛ ተቀጠርኩ። ዝም ብሎ አባረሩኝ፣ ምንም ሳላደርግ ማለት ምን እንዳደረኩ ሁሉ አላውቅም። Sorry፣ በዚህ አጋጣሚ ለምንድን ነው ያባረራችሁ? እግዚአብሔር አይደለም በቃ የሆነ ሰዓት መባረሬን ነው የማውቀው። ድንግላት ለምን እመቤቴ ይኸው ክርስትናዬ በቃ ማለት ምን በቃ ምን አላውቅም።
ውይ
ምናልባት እዛም ደግሞ ካሉ ሰዎች ጋር እነሱ ያልተቀበሉበት መንገድ ይኖራል። እሱ
I don't know እኔ የሆነ ስብዕናዬ የኔ ምን አይነት personality አለኝ መሰለሽ?
Energy በጣም ስላለ አጠገብ ያሉ ሰዎች ችኩልነት ብቻ አይደለም፣ ለእኔ ግን የሚሰማኝ energy አለህ በጣም።
አዎ ችኩል ነኝ በጣም ወይኔ በመድኃኒዓለም
ስለዚህ energy አጠገብ ያሉ ሰዎች እንዲህ ጸጥ ባለ ቦታ ላይ የሚኖር ሰዎች ይረብሻል።
annoy ያደርጋል፣ ይረብሻል።
ያ energy እንትን መቀባበል አለብህ፣ አጠገብህ መቀበል አለበት ያ ሰው እንጂ energy ከፍ ሲል የሆነ ሰው በቃ existence የሚረብሸው ሰው ይበዛል። በነገራችን እንደዚህ አይነት ነገር አለና I think እንደዛ ይሆናል።
በዛ ይሆናል። አዎ እና ሁለተኛ አዎ ከዛ ወጣሁ ላይ የሆነ ትምህርት ቤት አለ፣ ምን ነበር ይሄ አማርኛ የማይነገርበት ትምህርት ቤት አለ።
እንኳንም አባረሩክ።
ስሙን መጥራት ማልፈልግ ትምህርት ቤት ላይ apply አደረኩኝ።
እሺ።
እሺ
Apply አድርጌ already ላልፍ ነው finally በቃ ጫፍ ላይ እንዳሉ ነው የማውቀው እኔ። እዛ እንደ ውልል አለፍኩኝ እንጂ አዎ thank you አለፍኩና ሁለት option መጣ። ልክ እዚህ ትምህርት ቤት እንዳለፍኩ አሁን ስሙን መጥራት ማልፈልግበት ትምህርት ቤት ላይ እንዳለፍኩ ጂቲቪ ማስታወቂያ አወጣ ተባለ።
አዎ። እሺ።
ተይኝ ብቻ ልቀቁኝ፣ ልቀቁኝ፣ እንዳትይዙኝ፣ ልቀቅኝ እኮ
አይ ተይኝ የለም፣ አይ ተይኝ የለም።
ትተው፣ እሺ፣ ትተነዋል፣
ልቀቅኝ፣
ልተው ልተው።
ለቀነዋል።
ልቀቅኝ።
አዎ።
እሺ
እና ከዛ በቃ እና ምናምን ብሎ ብቻ ጂቲቪ ላይ 3000 ምናምን ሰው ተመዘገበ። Process አለው ውስጡ አሁን ማውራቱም አልፈልገው ስሜት ይረበሻል። እዛ ነው እና ከ3000 ምናምን ሰዎች የሚፈለገው ስንት ጋዜጠኛ ነበረ? የሆነ ሪፖርተር ብቻ 10 አይሞላም የተቀጠረ። ከዛ ውስጥ እንዳልክ by the way በዜና ማንበብ ነበር የተወዳደርኩት።
Okay።
ያ በጋዜጠኝነት hobby ዬ ዜና ማንበብ ነበረ። በጣም ነው ሬዲዮ የምወደው የነበረው እና ዜና ማንበብ በተለይ ሪፖርተር መሆን እና እዛ አለፍኩኝ ምናምን ነገር። ከዛ በኋላ ጆሲ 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 ጆሲ፣ ስለ ጆሲ ማታውቁትን ጉድ እነግራችኋለሁ። By the way ጉድ ጆሲ እንዲህ አይነት ሰው ነው የምትሉትን ነገር እነግራችኋለሁ። የማትጠብቁትን ጉድ serious እየቀለድኩ አይደለም። በጣም ሰዎች አሁን ጆሲ መልካም ምናምን ይላሉ። ከዚህ የባሰ ጉድ እነግራችኋለሁ። አንደኛ ጆሲ እናንተ የምታውቁት ምናምን ቲቪ ላይ ምናምን ነው አይደለ? አረ ከካሜራ ውጭ የሚረዳውን ማን በነገራችሁ? በመቤቴ ማርያም ስንት ሰው ቢሮ እንደሚመጣ የስንት ሰው እንባ እንደሚያብስ ከካሜራ ውጭ እመቤቴን ጉድ ስል ሌላ ነገር ጠብቃችሁ ነው ግደሉኝ።
እኔ ራሱ ማለት like የምሬን ነው freeze አድርጌ ነበረ። Like ምን ይሰማል? Serious ግን የእውነት እንደዛ ነው ከጀርባ።
ጆሲ እግዚአብሔር እኔ አሁን ለምን ምን ይቀርብኛል ብዬ ነው መዋሸው።
አዎ። ከዚህ በኋላ ምንም አይቀርብህም፣ አታገኝም።
ምንም አይቀርብኝም።
Of course
ለክርስትናዬ፣ ለክሬ፣ ለማተቤ ስል አወራለሁ። ጆሲ ይኸው መድኃኔዓለም አሁን ይኸውልህ አሁን ካለው በላይ ካለህ በላይ እንግዲህ በጣም ሃይማኖተኛ ነው። በነገራችን ላይ ጾመኛ እስከ 9 ሰዓት የሚጾም እኮ ነው አብይ ጾም። እኔ አልጾምም እኮ እስከ እመቤቴ።
እኮ የሚገርም ነው።
ጆሲ በጣም smart part ኡ ልንገርሽ ስለ ጆሲ ያልተጠበቁ ነገሮች ብላችሁ ቢሞት ውዳሴ ማርያም ኪስ ውስጥ አያጣም። ሰኔ ጎልጎታ ውዳሴ ማርያም any time አግኘው ሰኔ ጎልጎታ ኪስ ውስጥ አለ።
Wow
አይሰማሽም በክርስትናው በቃ ቀልድ አያውቅም ጆሲ። እና ጆ በጣም smart ሰው ነህ።
ታድሎ።
እኔ በጣም ወድሃለሁ። ስለሚወራብኝ ነገር ምናምን እኔ ያየሁት መልካምነቱ ነው። ስለዚህ ያየሁት ነው አይደል የማወራው?
Normally እኛም እኮ የምናየው ቴሌቪዥን ላይ መልካምነት ነው። ምንም ምንም ልክ የ charity ፕሮግራም like ይሄ አሁን የምናወራቸው ነገሮች ዓለም ላይ ያሉ ነገሮች ናቸው። Charity ላይ የሚሰራ ቴሌቪዥን reality show ምንም ጥርጥር የለም፣ ሁሌም question መደረግ ይችላል።
ይተቻል።
Exactly.
ጆሲ ደግሞ እንኳን ተተቸ። ለምንድን ነው እና ድሮ ጆሲ እኮ እየሰረቀ አይደለም። እዚህ ሀገር ሰራቂ ሌባ እኮ ነው የማይተቸው።
እውነት ነው።
እዚህ ሀገር እኮ ወንበዴ ነው እዚህ ሀገር እኮ ሌባ ሙሰኛ ባለስልጣን ነው የማይተቸው እንጂ የሚሰራ ሰው እኮ ነው የሚተቸው።
እውነት ነው።
ጆሲ እየሰረክ አይደለም፣ እየሰራ ስለሆነ ትተቻታለህ። ከዚህ በላይ ደግሞ ሊተች ይችላል።
እውነት ነው።
እና የምር ማለት እኔ ከሰራተኞቹ መሀል ከኔ ጋር እንቀራረባለን በጣም እውነቱን ለመናገር ይሄ ላለማካበድ ምናምን ሲያዩ እርግጠኛ ነኝ ጆሲ ሲያዩ ያረጋግጠኛል። እና ከሰራተኛ መሀል በጣም ነው የሚወደኝ፣ በጣም ነው የሚያቀርበኝ ከሁሉም በላይ። እና እንዳልኩሽ ጆሲ ያው በቃ በጣም በጣም ምርጥ ሰው ነው።
ጥሩ ጊዜ ነበራችሁ ስራ
ወይ በመቤት እኔ እንደ ጄቲቪ ውስጥ በጣም ጥጋበኛ ሰራተኛ ከሚባሉት ውስጥ እኔ ነኝ። ነፃ ነኝ
እኔ እኮ ደስ የምትለኝ እንዳልክ የእውነት ታምናለህ።
ማለት ማንንም አልሰማም። እኔ ሲጀመር ይኸውልሽ ጆሲ የሆነ የተለየ ቦታ ይሰጠዋል ተብሎ ይታሰባል ቢሮ ውስጥ ለእኔ ግን እንደዛ አይደለም።
በቃ
እኔ ነፃነቴን በጣም ነው የምፈልገው። እኔ ማንም መጥቶ በቢሮክራሲ እንዲመራኝ አልፈልግም።
ምክንያቱም ራስህ እየፈጠርከው ያለው ዓለም አለህ የራስህ።
የእኔ boundary ላይ ሰው እንዲያዘኛል። በቃ የሽ እኔ የገነባሁት boundary አለ። በቃ እኔ ነኝ አይደል? እኔ ነኝ፣ እኔን ርቦኝ ነው አይደል እዚህ የደረስኩት?
እውነት ነው።
እኔ ነኝ አይደል የተራብኩት ብርድ የመታኝ?
መካከል ላይ በነገራችን ላይ ለካሜራ ማውጣት ያልፈለገው ብዙ አለ እምባ እምባ የሚለው ማለት ነው።
ብዙ ነገር አለ። So እኔ እና እኔ ርቦኝ በደረስኩት አይ እኔ ርቦኝ በደረስኩት መንገድ ላይ somebody መጥቶ አይ መንገድ ይሄ አይደለም ማለት አይችልም።
እኛም ማልቀስ አንፈልግም። እውነት ነው።
ህጋዊ የሆነ መደበኛ የሆነ አስተያየት ትቀበያለሽ እንደ ሰው።
እውነት ነው።
ለምሳሌ ሰላምን ፕሮግራሟን አይቶ ሰላም ባለፈው እኮ ቅዳሜ ከሰዓት ሳይ እንደዚህ እንደዚህ አድርገሻል፣ የሆነ host ሽ ይሄ ነገር ይጨንቃል፣ ይሄ professional አይደለም ምናምን ማለት ይችላል አንድ ሰው
መብቱ ነው።
እውነት ነው፣ እውነት ነው።
እንደ ተመልካች። ግን እንዲሁ ታስጠይኛለሽ ካለ ይሄ ሰውዬ በሽተኛ ነው።
እንዲሁ ለምንድን ነው እች ልጅ ለምንድን ነው እዚህ ፕሮግራም ላይ የማያት ካለ ግን ሌላ ነው ችግሩ ማለት ነው።
በሽታ ነው። በዚህ በሽታ ምን አይነት በሽታ አለ መሰለሽ? ከኮሮና በላይ ብዙ ሀበሻን እያጠቃ ያለ በሽታ አለ። Narcissistic personality disorder የሚባል disorder ምን መሰለሽ? Ego።
በጣም
እኔ ሰላም ፀጉሯ እንደዚህ ስለሆነ እኔ ምን ያናደኛል? እኔ ምን አገባኝ? ይመርባት ለምን ሺ ሚሊዮን ጊዜ አያምርባትም?
በጣም እውነት ነው።
እዚህማ ቢዝነስ እኔ ይመለከተኛል።
ነው በጭራሽ አይደለም።
እውነት ነው፣ እውነት ነው።
እና አንዳንድ ሰው ለምሳሌ አንቺ አሁን ቆንጆ ነሽ፣ ይቅርታ አድርጊልኝ ሰላም፣ እኔ አንድ ጥያቄ መጠየቅ እፈልጋለሁ አንቺን።
አመሰግናለሁ።
እንግዲህ ሰላም ኢቲቪ ላይ ነው የምናውቅሽ በስፖርት ጋዜጠኝነት እና አይከብድም ከስፖርት ወደ መዝናኛ መግባት? ይቅርታ፣ በጣም ከባድ ነው። ከአስተማሪነት መታዘብ ይከብዳል። ግን እኔ እድገት የቤተክርስቲያን ውስጥ ስለሆነ ቤተክርስቲያን ውስጥ አታድርግ ይበዛል አይደል? ልክ አይደለም ይበዛል አይደል?
ይበዛል። አዎ፣
No እዛ ውስጥ እዛ ሰው ውስጥ ስላደግኩኝ እኔ ብዙም ተጽዕኖ አላደረብኝም። እገሌ ልክ አይደለም ብሎ ለማውራት እገሌ ልክ አይደለም ብሎ ማውራትና ለራስ ልክ መሆን ይለያያል።
እውነት ነው።
እውነት ነው።
እሱን አወራዋለሁ ወደ በኋላ። እኔ አትጠጡ ብዬ አላውቅም ቲቪ ላይ፣ እኔ አትዘሙቱ ብዬ አላውቅም። የመጠጥን መጥፎነት ነው ከኔ መንገር የሚጠበቅብኝ እንጂ አትጠጣ እንዴት ያለሽ አንድን ሰው አንድን ሰው አታመንዝር አትይም።
እውነት ነው።
እግዚአብሔር ካልሆነ ያኔ ማለት መብት ያለው መጽሐፍ ቅዱስ ወይም ቤተክርስቲያን ውስጥ ወይም መስጂድ ውስጥ ያለ ቁርአን ነው ያን ማለት ያለበት።
ያ
እኔ ግን እንደ ግል በድጌ አታመንዘር ሳይሆን ማለት ያለብኝ ማመንዘር መጥፎ እንደሆነ መንገር ነው ከኔ የሚጠበቀው እንደ ሚዲያ ሰው።
መጥፎ ነው። እውነት ነው። አንዳንድ ጊዜ ልክ ስትታዘብ ቃሉን ወደዋለሁ።
በጣም
በነገራችን ትችት አይደለም ትዝብት ነው። በጣም የተለያዩ ነገሮች ናቸው። ስትታዘብ ያየኸውን ነው ማለት እኔ በዛ በምናገረው ነገር ውስጥ ትክክል ነኝ ማለት አይደለም፣ ወይም እያደረግኩት ነው ማለት አይደለም።
Yeah,
ግን ሲያደርጉት አልተመቸኝም፣ ትማርበታለህ።
thank you። አንዳንድ ሰው ቅዱስ ገብርኤል አድርጎ ይስልሻል። እኔ አሁን ለምሳሌ መልአክ አድርጎ ይስልሻል። አንተ እንዳልክ ትጠጣለህ እንዴ ይልሻል።
ታስታውሳለህ? ሮዝ የሚባል ቤት ኳስ እያየሁኝ እኔ እየጨፈረ ነው ያየሁት መጀመሪያ በአካል ባይነ ስጋ ሳየው ማለት ነው፣ እየደነሰ ያችን ዳንሱን ምናምን እና I was like okay
Yeah ይዞ ይብድ ነው፣ ይዞ ይብድ ነው።
ይዞ ይወርድ ነው። ግን ምን እንደሆነ ታውቂያለሽ? እኔ እሱን እንደዛ ለመተቸት እኔም እዛ ቦታ ስለተገኘሁ ነው ያየሁት።
እውነት ነው።
እሺ ቆይታችን እንዴት ነበረ? የመጀመሪያ ክፍል ነው። ገና ሁለት ቀጣይ ክፍሎች ይኖሩታል። በጣም የሚያዝናኑ ሌሎች ቆይታዎችም አድርገናል። ግን የእንዳልክ የህይወት ጉዞ ላይ በተለይ ያተኮረ ዝግጅት ነው የነበረው። እንደወደዳችሁ ተስፋ አደርጋለሁኝ። የእናንተ አስተያየት በጣም ወሳኝ ነው። Comment ላይ ጻፉልን። የተሰማችሁን ያያችሁትን ነገር በሙሉ እንድጽፉልን ጋብዛለሁ። ምክንያቱም እሱን ደግሞ ይዤ አንድ ቀን እንመለሳለን ሰብሰብ አድርገን የእናንተን አስተያየት። ሌላኛው ነገር ደግሞ subscribe ማድረግ አትርሱ። ሁለት ቤት የእኛም የእናንተም ቤት ነው።
ወዜ ላወዜ ወዜ ላወዜ ዲቻ
እችልበታለሁ።